ፓዙዙ አልጋራድ። ስንቶቻችሁ ናችሁ ስለዚህ አስፈሪ ሰው የምታውቁት? በአሜሪካ በተለይ በሰሜን ካሮሊና በጣም የሚፈራ ሰው ነው። ለዓመታትም ሕግ የማያውቀው እየተባለ የሚጠራ ሰው ነው። በሚሰራው አስጨናቂና አስፈሪ ተግባራቶቹ ዓለም ከማትረሳቸው መካከል አንዱ ነው። ውድ ቤተሰቦች እንደምን ቆያችሁ? ዛሬም እንደተለመደው ለየት ባለ ታሪክና አቀራረብ መጥቻለሁ። ቀደም ሲል በመግቢያው ላይ እንደገለጽኩት ስለ አስፈሪው ፓዙዙ አልጋራድና በሱ መኖሪያ ቤት ውስጥ ስለተገኘው አስፈሪ ነገሮች በዛሬው የወንጀል ማህደር እንመለከታለን። ቪዲዮውን እስከ መጨረሻው ተመልክታችሁ ያላችሁን አስተያየት comment box ኡ ላይ አስቀምጡት። ከወደዳችሁት like፣ share በማድረግ ለሌሎች አጋሩ። አዲስ ሆናችሁ ለምትመለከቱትም subscribe በማድረግ ተቀላቀሉን። ወደ ዛሬው ለየት ወዳለው ቪዲዮ እንለፍ። አብራችሁን ቆዩ። ጥንዶቹ ከብዙ የትውውቅ ሂደት በኋላ በ1971 የተጋቡ ቢሆንም ብዙ ዓመታትን ልጅ ሳይወልዱ ቆይተው ከ7 ዓመታት በኋላ አንድ ወንድ ልጅ ለዓለም አስተዋወቁ። ይህም እንደ አውሮፓውያን አቆጣጠር August 1978 ዓ.ም. ጆን አሌክሳንደር ላውንሰን ተወለደ። ጆን ለ2 ዓመታት ያህል ወይንም እስከ 1980 በተወለደበት አካባቢ አስደሳች ጊዜ ያሳለፈ ነው። ከዚያም ከእናቱና ከአባቱ ጋር ወደ ሰሜን ካሮሊና ሄዶ ኑሯቸውን ማድረግ ጀመሩ። እድሜው ለትምህርት ሲደርስ በአካባቢው የሚገኝ አንደኛ ደረጃ ትምህርት ቤት ተቀላቀለ። ታዲያ ይህን ጊዜ በጆን ሕይወት ውስጥ ችግሮች መምጣት ጀመሩ። እናትና አባቱ አብዛኛውን ጊዜ ይጋጩ ጀመር። ልጃቸውን ፈጽሞ ረሱት። ጆንም በትምህርት ቤት ውስጥ አስተማሪዎች የሚያዙትን ነገር ማድረግ ሳይችል ይቀራል። ችግሮች በረቱ። ጆንም የ8 ዓመት ሕፃን ልጅ ሳለ በስተመጨረሻ እናት አባቱ ተለያዩ። ከእናትና አባቱ መለያየት በኋላ በጆን በግል ሕይወቱ ላይም ሆነ ትምህርት ላይ ተጨማሪ ችግሮችን አስከተለ። ይህን ጊዜ ነበር አባቱም ትቷቸው ወደ ካሊፎርኒያ የተመለሰው። ጆን 12 ዓመት ሞላው። እናቱም ሲንቲያ በዚህ ሰዓት ጆን ሌሪ ጄምስ የተባለን ሰው ተዋውቃ አብሯቸው መኖር ጀመረ። እናም ጆን ከእናቱ ሲንቲያና ከእንጀራ አባቱ ጆን ሌሪ ጋር በመሆን በሰሜን ካሮሊና ክሌመንስ በኖብ ኮረብታ ላይ ወደሚገኝ ቤት ገቡ። ከዚህ በኋላ ነበር በጆን ሕይወት ውስጥ እንግዳ የሆኑ ባህሪያቶች መምጣት የጀመሩት። ጆን 13 ዓመት ሳለ ነው ኃይለኛ የመጠጥ ሱሰኛ የሆነው። በዚህን ጊዜ ነበር ጆን ማለትም ዘጠነኛ ክፍል ሳለ በሕይወቱ ላይ አንዳንድ ለውጦችን ያደረገው። ከሚማርበትም high school ትምህርት ቤት አቋርጦ ስራ ለመስራት አቀደ። እናም አገኘ። ግን ስራው አደንዛዥ እጽን እየገዛ መሸጥ ነበር። ታዲያ በዚህን ሰዓት ነው ፓዙዙ አልጋራድ ብሎ ስሙን የሰየመው። እንደ አውሮፓውያን አቆጣጠር በ2002 የአስማትና ሰይጣናዊ ፍላጎቱ እየጨመረ መጣ። ስሙንም ከጆን ላውንሰን ወደ ፓዙዙ አልጋራድ በይፋ የቀየረው። የፓዙዙ አልጋራድ ለውጥ አሁን በዙሪያው ላሉ ሰዎች ግልጽ ነበር። ታዲያ በዚሁ ዓመት በድጋሚ ሲንቲያና የቅርብ ባለቤቷ ጆን ይፋታሉ። እሱም ልክ እንደ ቀድሞ ሁለቱንም ትቷቸው ሄደ። ፓዙዙም በአጠቃላይ አስቸጋሪ እንዲሁም እጆቹ ለጥፋት የተዘረጉ ልጅ ሆነ። እናም በሱ ሁኔታ ላይ የሚታዩት ነገሮች አስፈሪና የጭንቀት ስሜት ናቸው። በመጨረሻም እሱ ስኪዞፍሬኒያና ከባድ የመንፈስ ጭንቀት ተጠቂ ሆነ። እናም ለዚህ በሽታው መድኃኒት መውሰድ የነበረበት ቢሆንም እሱም መድኃኒቶቹን ከመውሰድ ይልቅ አልኮልንና እጽን መውሰድ መረጠ። ግን ይህን ጊዜ ፓዙዙ በሚያስደነግጥ ሁኔታ አስፈሪነቱ በጣም አየለ። የመጠጥና የእጽ አጠቃቀሙን አፋጠነ። እንዲሁ ደግሞ ሰይጣናዊ ንቅሳትን በፊቱና በሰውነቱ ላይ ማላበስ ጀመረ። የ666 ቁጥርን በቆዳው ላይ ተቀረጸ። ገላውን መታጠብና ጥርሱንም መቦረሽ አቆመ። የጥርሱ ቆሻሻው ለሱ ሰይጣናዊ አምልኮ ተጨማሪ ኃይል እንደሚሰጠው ያምን ነበር። በሌላ በኩል የእሱን ሰይጣናዊ አምልኮውን ያሳደገው በየወሩ ሙሉ ጨረቃ ስትወጣ በከፍታ ላይ በመሆን አምልኮን ያደርጋል። ይህን የሚያደርገው ግን ራሱን በመጉዳትና የእንስሳትን ደም በመጠጣት ነበር። ታዲያ አንድ ቀን እናቱ ሲንቲያ ጥንቸል ልትገዛለት በአካባቢው ከሚገኝ የቤት እንስሳት መደብር ገዝታለት መታ ትሰጠዋለች። ሆኖም ፓዙዙ ያደረገው ነገር ቢኖር ቀጣይ በሕይወት ውስጥ ምን እንደሚከሰት መገመት የሚቻለውን ነው። ጥንቸሏን ይዟት ሄዶ አካባቢው የሚገኝ የአትኪን ወንዝ በመውሰድ ይበላታል። ምንም እንኳን ፓዙዙ ይህ አይነቱ ሰው ቢሆንም እንኳን ብዙ ጓደኞችና አጋሮች የነበሩት ሲሆን ዋነኛ አጋሩ ግን አምበር ቡች የተባለች ሴት ከጓደኛም አልፋ ድርጊቱን ትከተለዋለች። እናም አምበርም በራሷ በኩል ሰዎችን እያመጣች ተከታዮቻቸውን ማብዛት ጀመሩ። የሁለቱም የነፓዙዙ ጓደኞች በየአካባቢው በሚገኙ መቃብሮች በመሄድ ደም በማፍሰስና ራሳቸውን በመጉዳት ደማቸውን ጭምር ይጠጣሉ። ታዲያ እነዚህ ሁኔታዎች ለፓዙዙ ደስታን መስጠትን እየጨመሩ ሄዱ። እናም ፓዙዙ ታዋቂውን የአምልኮ መሪ ቻርልስ ማንሰንን በመከተል የራሱን ጓደኞችን እንዲሁም በአብዛኛው ጊዜ ወጣት ሴቶችን በቤት ውስጥ እንዲኖሩ መጋበዝ ጀመረ። እናም የሴት ጓደኛው ክሪስታል ማትሎክ እና አምበር ቡርች የእሱ ዋነኛ ፍቅረኞቹ ሆነው አብዛኛው የአምልኮ ስርዓቱን የሚመሩት እነሱ ሆኑ። ታዲያ ይህ ሁሉ የሚሆነው ግን በእናቱ ሲንቲያ ቤት ሲሆን እሷም የእሱን ድርጊት አልተቃወመችም። ምናልባት አማራጭ አጥታ ይሆናል። እናም ክፍሎቹን እንዲጠቀሙበት ሰጠችው። ቤቱም ሰይጣናዊ ምልክቶችና በደም የተጨመላለቁ ናቸው። በአጠቃላይ አስፈሪ ይዘት ያለው ቤት ሆነ። ወለሉ፣ ግድግዳው እንዲሁም በሮቹ የሰይጣን ምልክት የያዘ ሆነ እና ዋናው መግቢያው በር እንዲሁ ትልቅ sticker ተለጥፎበታል። ወረድ ብሎ ያለው ምልክት ደግሞ ሕግን ለሚደግፍ አካላት መሳለቅን የሚያመለክት ነበር። በቀጣዩ sticker የሚታየው ግን እጅግ የሚያስገርም ነበር። ይህም ሰይጣን ድል እንደሚያደርግ የሚያሳይ ነው። የፓዙዙ የአኗኗር ዘይቤ የተለየ ሆነ። የተለያዩ መጠጦችና ፓርቲ በዚህ ቤት የቀን ተዕለት ህይወት ሆነ። በአጠቃላይ ቤቱ ሕግ የሌለበት ቦታ በመባል ይታወቃል። እናም እሱ በዚያ ቤት ውስጥ ለሚገኙት ታዳሚያን እንዲሁ ተከታዮቹ ሰዎችን እንደገደለ ይናገራል። እነዚህም አብዛኞቹ ሴተኛ አዳሪዎች ናቸው። በመግደል ብቻ አላበቃም፣ ገድሎም ስጋቸውን እንደተመገበ ይነግራቸዋል። እናም ተከታዮቹን በዚህ ድርጊት እንዲያልፉ ይሰብካቸዋል። የፓዙዙ አስፈሪ ድርጊቶቹ ዓመታትን አስቆጠረ። እንደ አውሮፓውያን አቆጣጠር 2006 ዓመተ ምህረት ገባ። ጆሽ ዊትዝለር እና ሚስቱ ስቴሲ ትንሽዬ እርሻ ገዝተው ፈረሶችን በማሰልጠንና በመንከባከብ ላይ ናቸው። ሁለቱ ወጣት ጥንዶች ከጥቂት ዓመታት በፊት እንስሳቶችን መንከባከብ የእቅዳቸው አካል ነበር። ጆሽ በተለይ የእንስሳት አድናቂ ስለነበር እሱም በጣም ደግና ሕይወቱን ጥሩ አድርጎ የሚመራ ሰው ነበር። ታዲያ በአንዱ ቀን ማለዳ ሲነሳ መልካም ነገር ይገጥመዋል። ይህም ሚስቱ ስቴሲ ጤናማ ጽንስ በሆዷ መያዟ ነበር። ይህ ለእነሱ አስደሳች ቢሆንም ግን በ2007 አጋማሽ ላይ በመላው ሀገሪቱ ውስጥ የኢኮኖሚ ድቀት መጣ። ለዚህም ኩባንያዎች መውደቅ ጀመሩ። በዚህ ምክንያት ጆሽና ስቴሲ ስራቸውን የጀመሩት በብድር ነውና ለመዝጋት ተገደዱ። ግንኙነታቸው በመጨረሻ እየላላ ሄደ። ስቴሲም የተወሰነ ጊዜ ወደ ሌላ እርሻ ቦታ ለመስራት ገባች። ጆሽም ወደ እጽ ዝውውር ራሱን አስገባ። ይህ ለሱ መጥፎ እርምጃ ነበር። ቢሆንም ግን አማራጭ የለውም። አሁን እሱ ንግዱን፣ ቤቱንና ሚስቱን አጥቷል። ጆሽ ድህነት ውስጥ ተዘፍቋል። አማራጭ በማጣቱም በዚህ ስራ ውስጥ ገብቷል። ሆኖም እሱ ነገሮቹን በመጥፎ አልተመለከተም። ምክንያቱም እሱ ልጅ አለው። ምንም እንኳን ከስቴሲ ጋር አብረው ባይሆኑም ጥሩ የሆነ ግንኙነት አላቸው። ለእነሱ መሆንን ይመርጣል። ታዲያ ጆሽ በአንዳንድ ምክንያቶች ከፓዙዙ ጋር ይገናኛል። ይሁን እንጂ በአንዱ ቀን ታዲያ ፖሊስ የጆሽን መኪና ያገኘዋል። ነገር ግን ጆሽ ውስጡ የለም። ይህ ማለት ጆሽ የት እንደገባ ማወቅ ተሳናቸው። ይህ ሁኔታ በዚህ ብቻ አላበቃም። ቶሚ ዌልች የተባለም አንድ ሰው ደብዛው ጠፋ። የእነዚህ ሁለት ሰዎች መጥፋት ለዓመታት ሳይገኙ ቀሩ። ታዲያ ከ5 ዓመታት በኋላ አቅጣጫዎች በእነ ፓዙዙ ላይ አሳየ። ፖሊሶችም በመጠራጠርና መረጃዎቻቸውን በማሰባሰብ ወደ እነሱ አመሩ። October 5 2014 ዓ.ም. ፖሊሶች በቀጥታ 2749 ኖብ ሂል አካባቢ አመሩ። ፖሊሶቹ አስፈሪው ቤት ገቡ። ግን ይህ ቤት ከበሩ ጀምሮ እጅግ ያስፈራ ነበር። ወደ ውስጥ ሲገቡ ሌላ ዓለም ያሉ እስኪመስላቸው ድረስ አስደንግጧቸዋል፣ አስፈርቷቸዋልም። ቤቱን ከፍተው ገና ሲገቡ ለመተንፈስ በሚከብድ ሁኔታ የተበላሸ ጠረን አለው። ውስጡ ያሉት ምስሎችም ቀደም ሲል እንደነገርኳችሁ አስፈሪ ምልክትና የመልእክት ጽሑፍ ያለው እንዲሁም ደም ይታይ ነበር። የእንስሳት እንዲሁም የሰው ስጋ ብስባሽ በአንድ ክፍል ይገኛል። ይህም የሆነው ለአምልኮ መጠቀሚያው ነው። ፖሊሶች አሁንም ወደ ታችኛው ክፍል አመሩ። ይህም የድመት ቆዳ፣ የውሻና የእባብ ቆዳዎች እንዲሁም ከአንገት በላይ ያለው ፊታቸው ተሰቅሎ እንዲሁም በተለያዩ አስፈሪ ነገሮች የተሞላ ጨለማ ቤት ተመለከቱ። ፖሊሶች አሁንም ድንጋጤ ላይ ናቸው። ስላዩት ነገርና ምን እንደተሰማቸው ከዚህ ሁሉ በኋላ መግለጫ ሰጥተዋል። ታዲያ በዚህ አስፈሪ ቤት አሁንም አንዳች ነገር እንዳለ በመጠራጠር መሬቱ በጥንቃቄ እንዲቆፈር ትዕዛዝ ሰጡ። በመጨረሻም ጥርጣሬያቸው ከዳር ደርሶ ሁለት የሰው የሞተ አካል ተገኘ። ይህን ሰዓት ማግኘታቸው ደስታን ቢሰጣቸውም ግን የሰዎቹ ማንነትን ለማወቅ ግን አስቸጋሪ እንደሚሆንባቸው አሰቡት። አስክሬኖቹ ለፎረንሲክ ቡድን ተሰጠ። እናም ፖሊሶች ውጤት በመጠባበቅ ላይ ናቸው። ታዲያ ውጤቱም ደርሶ ከ5 ዓመታት በፊት የጠፉት የጆሽ ዌትስለር እና የቶሚ ዌልሽ አስክሬን ሆኖ ተገኘ። የጆሽ የግድያ ሁኔታ ጭንቅላቱ በሽጉጥ ተመቶ ደሙን ግን ለአምልኮ ተጠቅመውበታል። ከዚያም አቃጥለውታል። በሌላ በኩል ቶሚ ደግሞ በአምበር አማካኝነት ከነዳጅ ማደያ ቦታ ይዛው በመሄድ በነፓዙዙ ቤት በርከት ያለ ቢራ ካጠጡት በኋላ ራሱን በማያውቅበት ደረጃ ሲደርስ አምበር ከኋላው ጭንቅላቱን በ22 ካሊበር ሽጉጥ መታ ገላዋለች። ግን በመግደል ብቻ አላቆሙም፣ ሬሳውን አቃጥለውታል። ልክ እንደ ጆሽ አካል። ከነዚህ ማስረጃዎች በኋላ ሁለቱም ማለትም ፓዙዙ አልጋራድ እና አምበር ቡች በቁጥጥር ስር ዋሉ። ታዲያ በዚህ ሁኔታ ሁሉም እስር ቤት ገቡ። ፓዙዙ አልጋራድም በሰራው ወንጀል የሞት ቅጣት ተፈረደበት። ግን በዚህ ቅጣት ላይ ሳለ October 28 2015 ዓ.ም በታሰረበት እስር ቤት ክፍል ሞቶ ተገኘ። በሌላ በኩል የእሱ ቀኝ እጅ የሆነችው አምበር ቡች 39 ዓመት በእስር እንድትቆይ ተደረገች። የመጨረሻዋ ክሪስታል ማትሎክ ደግሞ June 2017 በሁለተኛ ደረጃ በመግደል ወንጀል ተከሳ 3 ዓመት ከ10 ወር ተፈረደባት። አብዛኞቹ ፓዙዙ እኚህን ብቻ እንዳልገደለ ያምናሉ። ምናልባት የእነዚህ ምስኪን ሁለት ሰዎች ሬሳ በማስረጃ የተገኘ ቢሆንም ሁለቱ ብቻ እንደማይሆኑ ይታመናል። እሱም በሕግ ቁጥጥር ስር ሆኖ በተደረገለት ምርመራ በከባድ የአእምሮ ሕመም ተጠቂ እንደሆነ ተረጋገጠ። እናም ራሱን በመጠጥ ለመደበቅ በሚሞክርበት ጊዜ እጅግ ከባድ ሁኔታ ውስጥ አእምሮ እያመራ እንደሆነ የጤና ባለሙያዎች ተናግረዋል። በመጨረሻም የፓዙዙ አልጋራድ አስፈሪው ቤት ፈረሰ። ውድ ቤተሰቦች፣ እናንተስ በዚህ ታሪክ ምን ሀሳብ አላችሁ? Comment ላይ አጋሩን። ቪዲዮ ከተመቻችሁ like እና share በማድረግ ለሌሎች እንዲደርስ አድርጉት። አዲስ የሆናችሁ ደግሞ subscribe በማድረግ ይህን ቤተሰብ ተቀላቀሉ። በሌላ አዲስ የወንጀል ማህደር እስክንገናኝ ቸር ቆዩልኝ።